Hi, how's it going, guys? እንዴት ናችሁ? This is Unique English ይላል which is the center of excellence። እንዴት ናችሁ? ሰላም ነው። ክረምት እንግዲህ ተማሪዎች የተመዘገቡ እየተማሩ ያሉት ያልሰማችሁ ማለት ነው። ልጆቻችሁ ወደኛ ሲመጡ ብዙ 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 ነገር ነው የሚያገኙት። Like ዛሬ የመጣሁት ስለ ክረምት ትምህርት የሆነ ነገር ለማለት ነው ማለት ነው። I hope መጽሐፉን የገዛችሁ ሰዎች አላችሁ፣ መጽሐፉን የገዛችሁ የጠቀማችሁት። ከዚህ በተረፈ ግን ልጆችም ሆነ አዋቂዎች ክረምት ላይ ሲመጡ የሚያገኙት ፓኬጅ፣ የሚያገኙት ነገር ምንድን ነው ብላችሁ ብትሉኝ፣ look, grammar አለ። Grammar ሰዋሰው የቋንቋ ህግ። Grammar ስናስተምር ልክ ከዚህ በፊት እንዳለው ነገር ይሄ ሲደመር ይሄ ሲቀነስ ይሄ ምናምን ሳይሆን grammar ኡን communicative approach ወይም እያወሩ እየተግባቡበት እየጻፉበት ወደ መሬት በወረደ መልኩ ነው የምናስተምራችሁ ማለት ነው። የ grammar ችግር ያለባችሁ ሰዎች Unique English antidote ማርከሻው ነው፣ አምጧቸው። Grammar እንዳቅማቸው ማለት ነው። መጀመሪያ ደረጃ ሲገቡ ፈተና ተፈትነው ነው የሚገቡት። አንድ ተማሪ ወደ ትምህርት ቤቱ ሲመጣ Unique English ፈተና ተፈትኖ ነው የሚገባው። ያ ማለት ጀማሪ beginner አለ፣ ለብቻው ይሆናል። Intermediate መካከለኛ ተናጋሪ ለብቻው፣ advanced level ከፍተኛ የቋንቋ level ያለው ሰው ደግሞ ለብቻው ይሆናል ማለት ነው። ሶስት የተለያዩ level ኦች አሉ ማለት ነው። በእነዚህ level ኦች ፈተና screening exam አለ። በዛ exam መሰረት ማለት ነው ትገባላችሁ፣ ፈተና አለው ማለት ነው። ከዚህ ከገባን በኋላ grammar ኡ approach ኡ ምንድነው የምንከተለው? Communicative approach ነው ብያለሁ። እያወሩበት እየጻፉበት የሚማሩት grammar ነው የሚሆነው እንጂ ይሄ ደረቅ ሲደመር ሲቀነስ ብቻ ያለው ደረቅ grammar አይደለም። ያ ከሆነ ድሮ ከአንደኛ ክፍል እስከ 12 እስከ ዩኒቨርሲቲ እስከ ማስተር እስከ PhD የሄድንበት መንገድ ነው የምንሄደው። እሱ አያዋጣም ማለት ነው። ሁለተኛ vocabulary አለ። Vocabulary የቃላት ትርጉም ማለት ነው አይደል? Vocabulary በምንማርበት ሰዓት vocabulary ውን እንዳይረሱት ምንድነው የምናደርገው? Phrase ነው የምናስተምረው። Phrases are combinations of words አይደለም? Or words that go together። Phrase ሲማሩ they will never forget፣ አይረሱትም። ለምን? Phrase የ phrase pattern እና word pattern same አንድ አይደለም ማለት ነው። ስለዚህ በአንድ ቋንቋ ጥናት ውስጥ አንድ ሰው ቃላትን ሲሸመድድ ከሚውል ይልቅ ሀረጎችን እንዲያጠና ነው የሚመከረው። Everyday phrases እነሱን ያዘጋጀነው ፓኬጅ አለ። እነሱን በደንብ አድርገን እናውቃለን። Phrase ኡን በምን መልኩ ነው የምናጠናው፣ እንዴት አድርገን ነው የምንችለው ካላችሁኝ ይሄ phrase like ያነቡታል፣ ይሰጣቸዋል። Category ነው። በ theme ነው የምናስተምረው። በ theme ማለት phrases related to some kind of theme ማለት ነው። ከሆነ theme ጋር የሚገናኙ phrase ኦች ለምሳሌ phrases related to food ከምግብ ጋር የሚያያዙ ሊሆን ይችላሉ። Phrases related to communication ከ communication ጋር የሚያያዙ፣ phrases related to everyday life everyday life ጋር የሚያያዙ። ስለዚህ በ theme በ theme ነው የምታጠኑት ማለት ነው። ከዛ ካጠና በኋላ አንድ ተማሪ ምንድን ነው የሚለው? You are required to write። በዛ ነገር የሆነ ነገር paragraph እንድትጽፍ ይደረጋል። Story እንድትጽፍ ይደረጋል። ያንን መልሰህ stage ላይ መድረክ ላይ ወጥተህ እንድታወራው ይደረጋል። አያችሁት? አሁን writing ኡ ከ spoken ኡ ጋር፣ spoken ኡ ከ vocabulary ው ጋር እየተያያዘ ነው ማለት ነው። ከዚያ የጻፍከውን ነገር ደግሞ አስተማሪው ይዞ ሂዶ መልሶ የ grammar ማስተካከያ የሰራኸውን የ grammar ስህተት ማስተካከያ ይሰጥሃል ማለት ነው። ስለዚህ ሁሉም skill ኦች ወደ አንድ እንዲመጡ ለማድረግ ነው እንጂ ዛሬ 10 ደቂቃ spoken English፣ 20 ደቂቃ grammar, no, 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 like ሂዶ ሂዶ ሁሉም skill ወደ አንድ እንዲመጣ ለማድረግ ነው፣ right። ስለዚህ ምንድነው የምናደርገው ማለት ነው? አንድ ሰው ይጽፋል፣ መድረክ ላይ ወጥቶ ያወራል። ያወራውን ነገር እንደገና አስተማሪው ማስተካከያ ይሰጠዋል። የጻፈውን ነገር ይወስዳል፣ አስተማሪው ማስተካከያ ይሰጠዋል። Implicitly or explicitly grammar እየተማረ ነው። በዛው vocabulary ውን እያዳበረው፣ spoken ወጥቶ ሲናገር እያዳበረ ነው፣ writing ኡን እያዳበረ ነው ማለት ነው። በተለይ ወላጅ ምንድነው በጣም ጥንቃቄ ማድረግ ያለባችሁ ማለት ነው። Oh, my child speaks English like an American፣ ከአስተማሪው በላይ እኮ ነው ልጄ እንግሊዝኛ የሚያወራው። የሚጽፈው ነገርስ የሚያወራውን ነገር ይጽፈዋል ወይ? ወላጅ መጠንቀቅ አለብን ማለት ነው። ብዙ ጊዜ ግል ትምህርት ቤቶች ላይ ልጆች እንግሊዝኛ እንዲያወሩ ብቻ ነው የሚደረገው እንጂ እንዲጽፉ grammar ኣቸው ትክክል ነው ወይ፣ የሚጽፉት ነገር ትክክል ነው ወይ፣ ወላጅ ያንን ነገር አያውቅም አብዛኛው ማለት ነው። ስለዚህ አምጧቸው። Unique English can be the solution for such a problem ማለት ነው። ለእንደዚህ አይነት ችግር Unique English solution ነው የሚሆነው። ስለዚህ ልጆቻችሁን በዚህ መልኩ ነው እንዲማሩ የምናደርጋቸው። በሶስተኛ ደረጃ ምንድን ነው ሶስተኛ የምናስተምረው? ሶስተኛ writing ኡ ከዛ ጋር ተያይዞ፣ spoken ኡ ከዛ ጋር ተያይዞ፣ grammar ኡ እዛ ጋር ተያይዞ ካለ ቀጣይ public speaking አብሮ ይሰጣል። ከሰው ፊት ማውራት፣ ከሰው ፊት ደፍሮ in front of public እንዴት አድርገው ነው ማውራት የሚችሉ የሚል ራሱን የቻለ ኮርስ አብሮ ነው የሚሰጠው ማለት ነው። Right, public speaking ይሰጣል። And in addition to language ከቋንቋው በተጨማሪ ቋንቋውን ሲያጠኑ፣ እንግሊዝኛውን ሲያጠኑ ይህንስ ሌላ የሚያገኙት free course ምንድን ነው ካላችሁ፣ አንደኛ የሚያገኙት study techniques የሚል አለ። ተማሪዎች ክረምቱ አልፎ መስከረም ላይ ወደ ዋናው ትምህርት ቤት ሲሄዱ ሌላውን ትምህርት በምን አይነት መልኩ ነው የሚያጠኑት? Right? የትምህርት expert ወይም የትምህርት ባለሙያ በዛ የሰለጠነ ሰው free course እንሰጣለን፣ ነፃ ማለት ነው። ነፃ ኮርስ ነው የምንሰጠው፣ study techniques የሚል ማለት ነው፣ ወይም የጥናት ዘዴ የሚል ማለት ነው። እሱ ከእንግሊዝኛ ክፍያቸው ጋር አያይዘን በነፃ ነው የሚሰጠው እሱ ማለት ነው። እሱ በሳምንት 3 ቀን እንግሊዝኛቸውን ይማራሉ። በሳምንት አራተኛውን ቀን ደግሞ ምን ይማራሉ? Study techniques ወይም የጥናት ዘዴ የሚልና የፈረንሳይኛ ቋንቋ በነፃ ይማራሉ ማለት ነው። እነዚህን ሲያገኙ በተለይ I'm very much interested እዚህ study techniques የሚለው ላይ በጣም interested ነኝ። ዛሬ ዛሬ ወላጅ ቤት ድረስ አስጠኚ ቀጥሮ ማስጠናት የአቅም ጉዳይ በጣም እየከበደው ነው። ይህንን ልጁ በራሱ ጊዜ እንዴት አድርጎ ነው ራሱ stand out የሚያደርግ፣ በራሱ ጊዜ በልጦ በራሱ ጊዜ በራሱ መንገድ ሂዶ ልጁ እንዴት በራሱ መቆም ይችላል በሚል ይህን በማሰብ ማለት ነው የጥናት ዘዴ የሚል በትምህርት ባለሙያ የተዘጋጀ በሳምንት አንድ ቀን በነፃ የሚሰጥ ኮርስ አለ ማለት ነው። ይህንን ኮርስ መውሰዱ ሌላውን ትምህርት tackle ማድረግ ይችላል። Tackle ማድረግ ይችላል። ብዙ ጊዜ በጣም genius አስተማሪዎችን መመደብ፣ ብዙ ገንዘብ ከፍሎ በቃ ቤት ውስጥ tutor የሚያስተምርለት መመደብ እና ወላጅ ያ ልጄን የሚቀይረው ነው የሚመስለው እሱ ነገር። የአንድ ሰው አመለካከቱ ወይም mindset ኡ ካልተቀየረ በስተቀር የፈለገውን ያህል አስተማሪ ብንቀጥርለት ምንም ከንቱ ነው ማለት። የዛ ልጅ አእምሮ ነው በራሱ እንዲቆም ማስቻል ነው። የዛ ልጅ አእምሮ mindset ኡን ቀይሮ በራሱ እንዲያጠና፣ በራሱ motivation፣ በራሱ ተነሳሽነት ራሱ አጥንቶ ራሱ እንዲያልፍ ማድረግ እንጂ የተለያየ ገንዘብ ስለከፈልን የተለያየ ነገር ስላለ ልጃችን የሆነ ነገር ይደርሳል ማለት አይደለም። It doesn't mean እንደዛ ማለት አይደለም። ስለዚህ አምጧቸው፣ ልጆቻችሁን በትክክል shape አድርገን መላክ እንችላለን ማለት ነው። ይሄ አለ። ስለዚህ በሳምንት 3 ቀን እንግሊዘኛውን ልብ አድርጉ ይማራሉ። በሳምንት እንደገና ደግሞ አንድ ቀን ደግሞ ፈረንሳይኛና study techniques ወይም የጥናት ዘዴ የሚል ራሱን የቻለ ኮርስ ይወስዳሉ ማለት ነው። ወደ Unique English ልጆቻችሁን ሲያመጧቸው እኛ ክረምቱን አስተምረን መልቀቅ ብቻ ሳይሆን በጋ ላይ ክትትል እናደርጋለን ማለት ነው። በጋ ላይ ክትትል እናደርግ፣ ቅዳሜና እሁድ መጥተው መማር ይችላሉ። ቅዳሜና እሁድ መጥተው የሌላም ትምህርት አይነት ማንበብ ቢፈልጉ የምክር አገልግሎት ማግኘት ይፈልጋሉ። እንዴት አድርጌ ባጠና ነው፣ በምን መልኩ ብሄድ ነው ትምህርቴን በደንብ አድርጌ ማሳለጥ የምችለው የሚለውን ነገር መጥተው ማማከር ይችላል ማለት ነው። ከዚህ በተጨማሪ እዚህ መምጣት የማይችሉ፣ center ኡ ድረስ መጥተው መማር የማይችሉ ሰዎች የተዘጋጀ መጽሐፍ አለ። እሱ መጽሐፍ ምንድነው? Unique English መጽሐፍ አለ ማለት ነው። Website ላይ እየተሸጠ ነው ያለው። Website ኡ ላይ sign up አድርጋችሁ መግዛት ትችላላችሁ። የ website ኡን link description ላይ እናስቀምጥላችኋለን። uniquemahari.com ነው የሚለው፣ ከቪዲዮ description ስር ይቀመጣል ማለት ነው። በዛ ገዝታችሁ አዋቂዎችም ተማሪዎችም መማር ትችላላችሁ። ኑ አምጧቸው፣ ልጆቻችሁን unique አድርገን እንልካለን። አድራሻችን መገናኛ ነው። መገናኛ City Mall ላይ፣ City Mall ማለት ለብዙ ሰዎች ብዙ City Mall ስላለ ከመሰረት ደፋር ህንፃ ጎን ያለው በደራርቱ በኩል መሰረት ደፋር ህንፃ ሰባተኛ ፎቅ ላይ ያለው ሊፍት አለ። ሰባተኛ ፎቅ ማለት ነው። ሁለተኛ branch ኣችን ደግሞ ሲኤምሲ ሚካኤል ሉልታስ building ከጋስት ሞል እንደተሻገሩ ዘመን ባንክ ያለበት ህንፃ፣ don't forget it፣ ዘመን ባንክ ያለበት ህንፃ አምስተኛ ላይ ነው ያለን። ልጆቻችሁን አምጡ። ልጆቻችሁን በደንብ አድርገን ሞረን እንልክላችኋለን። Then again like ከዚህ በተጨማሪ ደግሞ ስልካችን አለ። በስልካችን ደውሉልን። ስትመጡ እየመጣን ነው ብላችሁ ደውሉልን። በዛ ስልክ እንቀበላችኋለን። ቀጣይ ዘንድሮ ሳይሆን ቀጣይም የእናንተ ልጆች የእናንተ ጎረቤቶች የእኛ እንዲሆኑ አድርገን ወጥረን ነው የምንሰራ። Just bring them. Thank you.